ብዙ ጊዜ ደግሜ ደጋግሜ በተለያዩ ስብከት ጊዜዎች በቀጥታም ሆነ በተዘዋዋሪ ስብከቱ በዋናነት የሚያወራበትም ጉዳይ ሆኖ ወይም ደግሞ የጎንዮሽ ጉዳይም ሆኖ ስለ ፍትህ አውርቻለሁ። ስለ ፍትህ ብዙ ማውራት አለብን። አንደኛ ስለ ፍትህ ብዙ መወራት ያለበት ኢፍትሐዊነት በጣም በሰፈነበት ዓለም ውስጥ ስለምንኖር፣ እንዲሁም ደግሞ በሁለተኛነት መጽሐፍ ቅዱስ ስለ ፍትህ ብዙ ስለሚያወራ መጽሐፍ ቅዱስ ብዙ የሚያወራለትን ነገር እኛም ልናወራ ስለሚገባ፣ በአንድ በኩል ስለ መስቀሉ የምናወራ ከሆነ ስለ ፍትህ እያወራ ነው። መስቀሉ የፍትህ ፍትህ የተደረገበት ቦታ ስለሆነ ስለ ፍትህ መጽሐፍ ቅዱስ ብዙ ያወራል። በእስራኤል መካከል የፍትህ መጓደል በነበረበት ጊዜ ነቢያቱ ተነስተው ፍትህ መሆን እንዳለበት ለሕዝቡ ብዙ ምክር ሰጥተዋል። ፍትህ ባለማድረጋቸው ምክንያት ደግሞ እስራኤላውያን ታልፎ ለምርኮ እንደተሰጡም እናውቃለን። ስለዚህ ፍትህ መጽሐፍ ቅዱስ በጣም emphasize የሚያደርገው፣ በጣም ትኩረት የሚሰጠው፣ ለመጽሐፍ ቅዱስ በጣም ዋና ከሚባሉ ርዕሰ ጉዳዮች መካከል አንዱ ነው። ደግሞ በየዘመናቱ ያየን እንደሆነ፣ ለምሳሌ የአሜሪካ የነጻነት ትግሎችን፣ የባሪያዎች የነጻነት ትግሎችን ያየን እንደሆነ እነ ማርቲን ሉተር ኪንግ፣ ማልኮም ኤክስ የመሳሰሉት ስለ ፍትህ ብዙ ጮኸዋል። አንዳንዶቹ ስለ ፍትህ ጮኸው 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 ከሞቱም በኋላ ቢሆን ለውጥ አምጥተዋል። የአንዳንዶቹ ደግሞ ያለማቋረጥ ስለ ፍትህ ይጮሃል። ፍትህ በቀላሉ ማትገኝ ነገር ሆና፣ እንደተናፈቀች የምትኖር ነገር ሆና witness እናደርጋታለን በዘመናችን። ስለ ፍትህ ማንኛውም ሰው ቢጠየቅ ፍትህ ያስፈልጋል፣ ፍትህ ጥሩ ነገር ነው ቢባል በጭራሽ ይሄን የሚቃወም የለም። ሁሉም ሰው ፍትህ ያስፈልጋል፣ ፍትህ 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 ብሎ ይናገራል። ግን እኔ በግሌ ባለኝ የ30 ምናምን ዓመት ልምድ ያስተዋልኩት ያረጋገጥኩት አንድ ነገር፣ ስለ ፍትህ ብዙ የሚጮሁ አንዳንድ ሰዎች ፍትህን በማጓደል አንደኛ ናቸው። አንዳንዱ ለእኔ ፍትህ ይደረግልኝ ሲል የሌላውን ፍትህ ላዛንፍ፣ የሌላው ነፃነት ይገፈፍ ነው። አንዳንድ ስለ ዲሞክራሲ የሚከራከሩ ሰዎች የሌላውን ሰው መብት መጨፍለቅ ነው ለእነሱ ዲሞክራሲ፣ የእነሱ መብት ሲከበር። ስለዚህ really ፍትህ ምንድን ነው የሚለውን በትክክል ማወቅ ይኖርብናል። ፍትህ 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 ሲባል ቃሉ ይጣፍጣል። በተግባር ግን ሲወርድ ማን ነው ፍትህን ፈላጊ? እኔ በግል ከማውቃቸው ሰዎች መካከል በየትኛውም ጊዜ የነበሩትን መንግስታት፣ እንግዲህ አሁን ሁለት መንግስት አለ በእኛ እድሜ፣ በእኔ እድሜ እንኳን ሶስት ነው፣ ግን በትክክል በአእምሮ የማስታውሰው ሁለት መንግስት አለ እና ሁለቱንም የሚቃወሙ ሰዎች፣ ፍትህ ተጓደለ፣ እንደዚህ ሆነ፣ corruption ኑ ምናምን የሚሉ ሰዎች በግል መስሪያ ቤታቸው የመጨረሻ ጨቋኞች ናቸው። እና ሰው አያስብም ነው የምለው። ከዛ እንደዛ ብዬ ሳስብ ደግሞ ወደ ራሴ ሲመጣ ለካ እኔም ከእነሱ የባስኩ አቅም ቢኖረኝ በጣም ጨቋኝ ነኝ። እና ፍትህ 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 ይባላል እንጂ ፍትህ በቀላሉ የምትገኝ ነገር አይደለችም። ብዙም ሰው ደግሞ የእውነት ፍትህን አይፈልጋትም። የእውነት አይፈልጋትም። አንድ የአይሁዶች የቆየ አባባል አለ። ፍትህ ኢፍትሐዊነትን መሸከም ይቻላል፣ ፍትህ ግን በጣም ትከብዳለች ይላሉ። ኢፍትሐዊነትን ተሸክሞ ሰው ችሎት ይኖራል። ፍትህ ግን ስትመጣ ፍትህ የበለጠ ትከብዳለች እና የእውነት ሰዎች ፍትህን፣ justice ን፣ fairness ን ይፈልጋሉ ወይ የሚለው doubtful ነው። ያዕቆብ በዘመኑ የነበረውን ኢፍትሐዊነት በያዕቆብ ቤተክርስቲያን ይሉታል ምሁራን። ያዕቆብ ቤተክርስቲያን ሲባል እንግዲህ ያዕቆብ በዚች ቤተክርስቲያን ውስጥ ነበረ ማለት ሳይሆን ያዕቆብ ለጻፈላት ቤተክርስቲያን ፍትህን በተመለከተ ጠንካራ የሆነ ማበረታቻ እንዲሁም ደግሞ ማስጠንቀቂያ ይሰጣቸዋል። ከቁጥር 1 እስከ 13 ያዕቆብ የሚያወራው ስለ ፍትህ ነው። በዚህ ምንባብ ላይ መሰረት በማድረግ እኛም ፍትህን በተመለከተ ምን አይነት አቋም ሊኖረን እንደሚገባ፣ ፍትህ ራሱ ምን ማለት እንደሆነ ምንባቦች ውስጥ ለማየት እንሞክራለን። በቅድሚያ የምናየው ዛሬ በዚህኛው በጠዋቱ ክፍለ ጊዜ ከቁጥር 1 እስከ 7 ያለውን ይሆናል። ከቁጥር 1 እስከ 7 ላይ መሰረት በማድረግ ፍትህን በተመለከተ ያዕቆብ የሚያቀርበው ምክንያታዊ ሙግት ወይም rational argument እናያለን። ከቁጥር 8 እስከ ቁጥር 13 ላይ ደግሞ መሰረት በማድረግ ያዕቆብ ፍትህን በተመለከተ የሚያቀርበውን መጽሐፍ ቅዱሳዊ ወይም scriptural የሆነ ሙግት እንመለከታለን። በቅድሚያ ግን ከቁጥር 1 እስከ 4 ለአጠቃላይ ከቁጥር 1 እስከ 13 ላለው ምንባብ የሚሆን መግቢያን ይሰጠናል። በዚህ መግቢያ ውስጥ ያዕቆብ ፍትህ ሊጓደል የሚችልበት መንገድ ምን እንደሆነ አንድ ማሳያ ያቀርባል። አንድ illustration ይሰጣል። እሱን እናይና ከቁጥር 5 ከቁጥር 7 የመጀመሪያው ሙግቱን ወይም ምክንያቱን በመመልከት ለእኛም ደግሞ ማበረታቻ የሚሆን ምክር ለማየት እንሞክራለን። ቁጥር 1 ሲጀምር ወንድሞቼ ሆይ ይላል። ወንድሞቼ ሆይ ብሎ ሲጀምር ያዕቆብ ከአንድ ርዕሰ ጉዳይ ወደ ሌላ ርዕሰ ጉዳይ መተላለፉ ወይም መሸጋገሩን ያሳያል። እንደዚያ ሲባል ግን ምዕራፍ 2 ከመግባቱ በፊት ምዕራፍ 1 ላይ ያወራውን ነገር ሙሉ ለሙሉ ረስቶታል ወይም ምንም አይነት ግንኙነት የለውም ማለት አይደለም። ምክንያቱም ከፍ ብላችሁ ምዕራፍ 1 የመጨረሻዎቹ ሁለት ቁጥሮች ያያችሁ እንደሆነ ባልቴቶችን መጠየቅ፣ የታረዙትን መጠየቅ፣ ወላጅ አልባዎቹን መጠየቅ የሚባል ስለ compassion፣ ስለ ርኅራሄ፣ ለሰዎች ምሕረት ስለማሳየት ያወራል። በማስከተል ከድሆች ጋር የተያያዘ ርዕሰ ጉዳይ ይቀጥላል። ግን እያወራ ከነበረበት ሀሳብ በጥቂቱ ወደ ሌላ አይነት ርዕሰ ጉዳይ የተሸጋገረ ይመስላል። ወንድሞቼ ሆይ በማለት ይጀምራል። ስለዚህ ወደ ሌላ ርዕሰ ጉዳይ እየገባ ነው። ወደ ሌላ ርዕሰ ጉዳይ መግባቱ ብቻ ደግሞ ሳይሆን ወንድሞቼ ሆይ ሲል ቀጥሎ ጠንካራ የሆኑ ማስጠንቀቂያ አዘል የሆኑ ያላቸው ምክሮችን፣ ተግሳጾችን ይሰጣቸዋል። ተግሳጽም ቢሰጣቸው፣ ማስጠንቀቂያም ቢሰጣቸው፣ even ማስፈራሪያም እየሰጣቸው ነገር ግን ሲጠራቸው ምን ይላቸዋል? ወንድሞቼ ሆይ በማለት ይጠራቸዋል። በእርግጥ ወረድ ብለን ወደ ቁጥር 5 የገባን እንደሆነ ደግሞ ጭራሽ በጣም የምወዳችሁ my beloved ወንድሞቼ ሆይ በማለት ከእነርሱ ጋር ያለውን ቁርኝት በፍቅር ላይ የተመሰረተ እንደሆነ ያሳያል። ስለዚህ ያዕቆብ ይህን ምክር ሲመክራቸው ለሚወዳቸው ሰዎች፣ ወንድሞቼ ለሚላቸው ሰዎች፣ እሱ ብቻ ደግሞ ሳይሆን በዚህ ምንባብ ውስጥ ያለው ያዕቆብ የሚቃወመው ነገር የእውነት በቤተክርስቲያኒቷ ውስጥ ችግር ነበረ ወይስ አልነበረ የሚለውን አናውቅም። ግን ችግር ቢኖርም እንኳን ወንድሞቼ ሆይ በማለት እንደ ቅዱሳን የሚቆጥራቸው ሰዎችን እየጻፈላቸው እንደሆነ እንመለከታለን። ወንድሞቼ ሆይ ካለ በኋላ ቁጥር 1 ላይ ጠቅለል ያለ ነገሩን ጠቅለል አድርጎ መያዝ የሚችል የሆነ statement የሚመስል ነገር ያስቀምጣል። በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። በማድላት የሚለው partiality ምን ማለት እንደሆነ ከቁጥር 2 እስከ ቁጥር 4 አንድ የማድላትን የ partiality መገለጫ ያሳየናል። አንድ sample ነው የሚሰጠን። በእርግጥ ግን ቁጥር 1ን በቅርበት ጠጋ ብለን ያየነው እንደሆነ ስለ ኢየሱስ ያዕቆብ የሚናገራቸው ነገሮች ጠንካራ profound የሆኑ ነገሮችን ይናገራል። ስለ ኢየሱስ በሚናገራቸው ነገሮች ላይ መሰረት ያደርግና ደግሞ ወደ አድሎ አትግቡ፣ የአድሎ ሕይወት ሊኖራችሁ አይገባም በማለት ጠንካራ የሆነ ምክር ይሰጣል። ስለ ኢየሱስ በዚህ ምንባብ ውስጥ ምን ምን ይነግረናል? በጌታችን በኢየሱስ ክርስቶስ ያለውን እምነት ይላል። ይሄ በጌታችን በኢየሱስ ክርስቶስ ያለውን እምነት የሚለው አንዳንዶች የኢየሱስ ክርስቶስ እምነት የእርሱ ታማኝነት አድርገው የሚተረጉሙት አሉ። ልክ እኔ ሮሜ ምዕራፍ 3 ላይ እንደምተረጉመው ማለት ነው፣ የኢየሱስ ክርስቶስ ታማኝነት ተብሎ እንደሚተረጎመው። ሌላው ደግሞ በኢየሱስ ክርስቶስ ላይ እናንተ ስላላችሁ እምነት ያላቸው ብለው የሚተረጉሙት አሉ። እኔ በሁለተኛው ብሄድ ይሄ ምንባብ የተሻለ ነው ብዬ አስባለሁ። የያዕቆብ ቤተክርስቲያን ወይም የዚህ ጽሑፍ ተቀባዮች በኢየሱስ ክርስቶስ ላይ እምነት አላቸው። ስለዚህ በኢየሱስ ክርስቶስ ላይ ካላችሁ እምነት ጋር ተያይዞ በሕይወታችሁ ሊታይ የማይገባ በማህበራችሁ መካከል ሊገኝ የማይገባ የሆነ ነገር አለ እያለ ነው። እርሱም partiality፣ አድሎ፣ መከፋፈል፣ ሰዎችን ከሰዎች መለየት በመካከላችሁ ሊገኝ አይገባም ይላቸዋል። ከምን የተነሳ? በኢየሱስ ክርስቶስ ላይ ካላቸው እምነት የተነሳ፣ የኢየሱስ ክርስቶስ አማኞች ከመሆናቸው የተነሳ። ግን በብዙ የአዲስ ኪዳን ምንባቦች ኢየሱስ ክርስቶስን በተመለከተ የማናገኘው የሆነ ተጨማሪ ማብራሪያ በቁጥር 1 ውስጥ እናገኛለን። ሲጀምር ወንድሞቼ ካለ በኋላ በክብር ጌታ ነው የሚለው። ቃል በቃል ደግሞ እንተርጉሞ ከተባለ የክብር ጌታው የኛ ነው። ይሄ የኛ በሆነው የክብር ጌታ ላይ ባላችሁ እምነት ምክንያት አድሎ አታድርጉ እያለ ነው። ክብር የሚለው ቃል ምንን ያሳያል? በዚህ ውስጥ የክብር ጌታ ተብሎ ኢየሱስ የተጠቀሰባቸው ጥቂት ቦታዎች ነው ያሉት። አንደኛ ቆሮንቶስ ምዕራፍ 2 ላይ ስለ ክብር ጌታ ጳውሎስ ይናገራል። የክብርን ጌታ ቢያውቁት ኖሮ ባልሰቀሉት ነበር በማለት ይናገራል። ግን የተለመደ expression አይደለም። ደግሞ ያዕቆብ የተጻፈው ቤተክርስቲያን ከተመሰረተች ከጥቂት ዓመታት በኋላ ነው። ስለዚህ already የመጀመሪያዎቹ አማኞች early Christians የሚባሉት ኢየሱስን የክብር ጌታ ብለው መጥራት ጀምረዋል ማለት ነው። መቼም በማህበረሰቡ መካከል የሌለ በቤተክርስቲያን ውስጥ የሌለን ቃል አምጥቶ ያዕቆብ የመጠቀም ዕድሉ ዝቅተኛ ነው። ስለዚህ የክብር ጌታ የተባለው ምንነቱን የሚገልጽ ነው። እንግዲህ ክብር የሚለው ቃል በዕብራይስጥ ካቦድ የሚለው ቃል ነው። በግሪክኛ ደግሞ ዶክሳ የሚለው ቃል ነው። የቃሉ መሰረታዊ ትርጉሙ ክብደት፣ heaviness፣ ጫን ያለ የታጨቀ የሚሉን ሀሳቦች ይይዛል። ወደ ብሉይ ኪዳን ግን የቃሉን አጠቃቀም ያየን እንደሆነ ከቤተ መቅደሱ ጋር ተያይዞ የሚያገለግል ቃል ነው። እግዚአብሔር በሕዝቡ መካከል ያድራል። በሕዝቡ መካከል ማደሩ የሚገለጠው በቤተ መቅደሱ አማካኝነት ነው። ቤተ መቅደሱ የእግዚአብሔር ክብር መገኛ ነው። ሺካይና ይሉታል። እግዚአብሔር በሕዝቡ መካከል ያበራል፣ ያንጸባርቃል፣ glorious ሆኖ ይታያል። በተመሳሳይ መልኩ ኢየሱስን የአዲስ ኪዳን ጸሐፊዎች ይህንን ጌታ የክብር ጌታ ነው በማለት ይጠሩታል። ምናልባት ይጠበቅ የነበረው የዘመን ፍጻሜ ላይ የሚመጣው በረከት ከእግዚአብሔር የሚመጣው በረከት በኢየሱስ ክርስቶስ ይኸው መጥቷል እያሉ ሊሆን ይችላል። ወይም ደግሞ ስለ ያህዌ ያገለግል የነበረውን ይሄ ክብር የሚለውን ቃል ለኢየሱስ በመስጠት ኢየሱስን ያህዌ እያሉት ሊሆን ይችላል። ምክንያቱም ጌታ የሚለው ቃል የዕብራይስጡን ያህዌ የሚለውን ቃል በግሪክኛ ይተረጉመዋል። አዲስ ኪዳን ላይ ደግሞ ያንኑ ጌታ የሚለውን ቃል ለኢየሱስ ሰጥተውታል። የወንጌል ጸሐፊዎችም እነ ጳውሎስም ያዕቆብም ጭምር። ስለዚህ ይህንን የክብር ጌታ በጣም ከፍ ያለ exalted የሆነ position ያዕቆብ በመስጠት ይጀምራል። ግን ከጽሁፉ ጋር አብረን አያይዘን ያየነው እንደሆነ ይህ የክብር ጌታ አንባቢዎቹ የሚስማሙበት፣ የመጀመሪያዎቹ አማኞች የሚጋሩት፣ እኛም የምናውቀው አንድ በውስጥ ታዋቂነት ከዚህ የክብር ጌታ ጋር ተያይዞ በታሪክ ውስጥ የተፈጠረ ነገር አለ። እንግዲህ ይሄ የክብር ጌታ glorious የሆነ Lord የክብር ጌታ ሆኖ እያለ ነገር ግን በዚህ አውድ ውስጥ ምናልባት ያዕቆብ እንዲያስቡት ይፈልጋል ብዬ የማስበው ክብሩን ትቶ በድሆች፣ በጭቁኖች፣ በአመንዝሮች፣ በተገለሉት marginalized በሆኑት መካከል የተገኘ ነው። ስለዚህ የክብር ጌታ ነው። የክብር ጌታ ሆኖ ግን በጭቁኖች መካከል ተገኝቷል። የክብር ጌታ የሆነው አንዳንዶች ምን ይላሉ? አይ የክብር ጌትነቱ የሚጀምረው ከትንሣኤው በኋላ በክብር ከተገለጠ በኋላ ነው ይላሉ። ግን ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 የክብርን ጌታ ቢያውቁት ኖሮ ባልሰቀሉት ነበር ሲል already የክብር ጌታ ነበረ እያለ ማለት ቀጥሎ ስላለው ክብሩ እያወራ ባልሰቀሉት ነበር ሊል አይችልም። ስለዚህ already ይህ ጌታ የክብር ጌታ ነበረ። የክብር ጌትነቱ ከጊዜ በኋላ ተገለጠ እንጂ። ስለዚህ የክብር ጌታ በኃጢአተኞች መካከል፣ በጭቁኖች መካከል፣ በደካሞች መካከል፣ በድሆች መካከል ሲገኝ ይሄ የክብር ጌታ ለቅዱሳን የሚያስተምረው ትልቅ ነገር አለው እያለ ነው ያዕቆብ። ይህን የክብር ጌታ እናምናለን የምትሉ ከሆነ በእሱ ላይ እምነት ካላችሁ በሰዎች መካከል አድሎ ልታደርጉ አይገባም በማለት ይናገራል። በሰዎች መካከል አድሎ ማድረግ ኢፍትሐዊነት ነው። ኢፍትሐዊነት እንደሆነ አጠቃላይ ምንባቡን ወረድ ብለን ቁጥር 2 ላይ ስንገባ በጥቂቱ የምንመለከት ይሆናል። ይሄ አድሎ፣ ይሄ ኢፍትሐዊነት injustice ሊገለጥ የሚችልበትን አንድ ማሳያ የሚሰጥ ይመስላል። አንዳንዶች ቀጥሎ የሚያቀርባቸው case ኦች በያዕቆብ ቤተክርስቲያን ውስጥ የነበረ ችግር ነው፣ ያንን ችግር ለመፍታት ነው ይላሉ። አንዳንዶች ደግሞ አይ ጀነራል የሆነ ምክር እየሰጣቸው ነው። ስለዚህ ቁጥር 2፣ ቁጥር 3፣ ቁጥር 4 ላይ ምሳሌ አድርጎ የሚያቀርባቸው ምሳሌዎች hypothetical ናቸው ይላሉ። እንደዚህ ቢሆን እያለ ነው የሚሉ አሉ። የትኛው ትክክል እንደሆነ እርግጠኛ ሆኖ መናገር አይቻልም። የተለያዩ ሙግቶችን ለማየት ሞክሬያለሁ። በሁለቱም በኩል ጠንካራ የሆኑ ሙግቶች ይቀርባሉ። የሆነ በወቅቱ የነበረን ችግር ለመፍታት ጽፎም ይሁን እንዲሁ ጀነራል በሆነ መንገድ ምክር እየሰጠም ይሁን እኛን ከዚህ ምንባብ መውሰድ የሚገባንን ምክር ከመውሰድ የሚያግድን ነገር የለም። ስለዚህ በየትኛውም መንገድ ቢሆን ችግር የለውም። እሱ ብቻ ደግሞ ሳይሆን ሌላኛው ችግሩ በምን አይነት ሁኔታ ውስጥ ስላለ መከፋፈል ነው ይሄ ምንባብ እያወራ ያለው። በቅዱሳን መካከል እንደ ቤተክርስቲያን ልክ እኛ አሁን እንደተሰበሰብን ሲሰበሰቡ ነው ወይስ ስለ ፍርድ ቤት ጉዳይ ነው እያወራ ያለው የሚለው አከራካሪ ነው። ቁጥር 2 እንየው። ቁጥር 2 የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ ይላል። ወደ ጉባኤያችሁ ቢገባ የሚለው ወደ ምኩራብ ተብሎ ቢተረጎም ጥሩ ነው። Synagogue የሚለው ቃል ነው በግሪክኛው ላይ ያለው። አብዛኞቹ የአማርኛ ምንባቦች በዚህ ይህንን ቃል ምኩራብ ብለው ተርጉመውታል። እንግሊዝኞቹ synagogue ብለው ተርጉመውታል። አንዳንዶች ደግሞ assembly፣ gathering ምናምን ብለው ይተረጉሙታል። ስለዚህ ይሄ ምኩራብ የሚባለው ቦታ የዳኝነት ስርዓት የሚካሄድበት ቦታ ነው ወይስ እንዲሁ ለአምልኮ ለ public worship ሰዎች የሚሰበሰቡበት ነው? ይህንን መወሰን ከባድ ነው። ግን በሁለቱም ቢሆን ከዚህ ምንባብ አሁንም መውሰድ የምንችለው ምክር ከመውሰድ የሚከለክለን ነገር የለም። ስለዚህ ይህ ምንባብ በተመለከተ የማይገቡን ከበስተጀርባ ያሉ ነገሮች አሉ።
የማይገቡን ነገሮች ቢኖሩም ግን የሚገባን ላይ መሰረት በማድረግ ከዚህ ምንባብ ልንወስድ የሚገባውን ምክር ልንወስድ ይገባናል ማለት ነው። ስለዚህ ከቁጥር 2 እስከ ቁጥር 4 ኢፍትሐዊነት injustice በምን አይነት መልኩ እንደተገለጠ አንድ ማሳያ እንመለከታለን። ከቁጥር 5 እስከ 7 ይህ ሊሆን እንደማይገባ አንድ ሙግት አይተን እንጨርሳለን። ኢፍትሐዊነት በምን ይገለጣል? በብዙ መንገዶች ሊገለጥ ይችላል። ለምሳሌ ጉቦ መስጠት ኢፍትሐዊነት ነው። ጉቦ መቀበል ኢፍትሐዊነት ነው። ከቁጥር 14 በኋላ ደግሞ ወረድ ብሎ ሲናገር የተቸገሩ ሰዎችን ስለ መርዳት ያወራል። ከስራ የተለየ እምነት ሙት ነው ሲል ካልረዳችሁ፣ ችግረኞች በመካከላችሁ እርዳታ የማያገኙ ከሆነ እምነታችሁ እንዳለ መኖር አለመኖር ያጠራጥራል እያለ ነው። ስለዚህ እሱም የፍትሐዊነት ነው። ስለዚህ ብዙ የፍትሐዊነት ማሳያዎች አሉ። ከቁጥር 2 እስከ 4 የምንመለከተው አንዱ የፍትሐዊነት ማሳያ በሀብታምና በድሃ መካከል ልዩነት ማድረግ ነው። በሀብታምና በድሃ መካከል ልዩነት ማድረግ ሲባል ሀብታሙ ሀብታም እንደሆነ ይቀጥላል፣ ድሃው ድሃ እንደሆነ ይቀጥላል። ስለዚህ ወደ ኮሚኒዝም መግባት ያለውን ነገር በሙሉ አዋጥቶ በአንድ ላይ የሆነ ቤት ተቀምጦ ስለመኖር አይደለም እያወራ ያለው። ስለምንድን ነው እያወራ ያለው የሚለውን ከቁጥር 2 እስከ 3 እንመልከት። በቅድሚያ እነዚህን ሁለት ሰዎች ያዕቆብ stark በሆነ contrast ያሳያቸዋል። በጣም ድምቅ ባለ ተጻራሪ አገላለጽ የሰማይና የምድር ያክል ልዩነት በመካከላቸው እንዳለ አድርጎ ያቀርባቸዋል። የመጀመሪያው ሰው describe የተደረገበትን መንገዶች እንዲህ የወርቅ ቀለበት ያደረገና ይለናል። በሁለት መንገድ ይገልጸዋል። የወርቅ ቀለበት ያደረገ የሚባለው ሰው በዘመኑ በሮማን ዓለም ወይም በአንደኛው ክፍለ ዘመን ዓለም በከፍተኛ ደረጃ ላይ የሚገኝ wealthy የሆነን ሰው የሚያሳይ ነው። የወርቅ ቀለበት የሚለው እንግዲህ የተለያዩ አይነት ቀለበቶች ያደርጉ ነበረ። አንዳንዶቹ የንግስና ቀለበት፣ የጀነራል ቀለበት አለ፣ የባለጸጋ ቀለበት አለ፣ የተለያዩ አይነት ቀለበቶች አሉ። በዚህ ምንባብ ላይ ተገልጾ የምናገኘው የቀለበት አይነት አንዳንዶች ምን ይላሉ? በሮማን መንግስት ውስጥ ለስልጣን የሚታጭ ሰው አይነት ሊሆን ይችላል ይላሉ። ስለዚህ ከፍተኛ የሆነ ደረጃ ላይ ያለ በማህበረሰቡ ከፍ ተደርጎ የሚታይ የሚከበርን አይነት ሰው ያሳያል። ይቀጥልና ሁለተኛው አገላለጽ የጌጥ ልብስ የለበሰ ይላል። የጌጥ ልብስ የለበሰ የሚለው ቃል ጥሩ ትርጉሙ የሚያብለጨልጭ ልብስ የለበሰ፣ bright የሆነ ልብስ የለበሰ እንደማለት ነው። ይሄ ቃል በአብዛኛውን ጊዜ ከመላእክት ጋር ተያይዞ የመላእክት ሲገለጡ በጣም shine አድርገው ነጭ ሆነው ይገለጣሉ። የለበሱት ልብስ ያንጸባርቃል። ከእርሱ ጋር ተያይዞ ያለን ቃል ነው የተጠቀመው። ስለዚህ ያዕቆብ in real life ያሉ ነገሮችን ብቻ እየተጠቀመ ያለ አይመስልም። Hypothetical የሆነ በጣም ነገሮችን ከፍ አድርጎ ለማሳየት ስለፈለገ exaggerate እያደረገ ነው። ነገሩን በጣም እያጋነነ ነው። ስለዚህ በጣም ሀብታም የሆነ ሰው፣ በጣም ከፍ ተደርጎ የሚታይ ሰው፣ በማህበረሰብ ውስጥ ትልቅ position ያለው ሰው ለማለት እየፈለገ ነው። ይሄ ሰው ወደ ጉባኤያችሁ ቢገባ ይላል አንድ ምድብ። ስለዚህ የሆነ አንድን ሰው ብቻ አይደለም ያለው፣ እንደዚህ አይነት ሰዎች ቢገቡ እንደማለት ነው። ይቀጥልና ሁለተኛውን ሰው ሙሉ ለሙሉ ከመጀመሪያው ሰው በሌላኛው pole ላይ በሌላኛው ተቃራኒ ላይ ያስቀምጠዋል። እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ ይላል። የመጀመሪያው ሰው ላይ የወርቅ ቀለበት ያደረገና የሚያብለጨልጭ ልብስ የለበሰ ሲል ሀብታም ሰው ብሎ አልገለጸው። ግን ንጽጽሩ በድሃና በሀብታም መካከል እንደሆነ የምናውቀው ሁለተኛውን ሰው ሲገልጸው ምን አለ? ድሃ ሰው ደግሞ ቢገባ አለ። ይህን ድሃ ሰው እንዴት ገለጠው? እንግዲህ ድህነት ደረጃ አለው አይደለ? አንዴ እውነት ይሁን ውሸት አላውቅም፣ የኛ ሀገር ትልቁ ባለ ሀብት ከነ ቢል ጌትስ ጋር እየሄዱ ያሏቸውን ስራዎች አብራሩ አብራሩ ይባላል። ይሄ ፋብሪካ አለኝ፣ ይሄ እንትን አለኝ ምናምን ሲሉ ከሰው ቤት ከመቀመጥ ይሻሉታል እና ያው ሀብት አንጻራዊ ነው። ስለዚህ ይሄ ሰው ድሃ ነው ተብሏል። ግን ድሃ ነው ሲባል ምን አይነት ድህነት ላይ ነው ያለው? የመጨረሻው መናጢ ድሃ ይመስላል። የአለባበሱን ነው ይሄ ጸሐፊ የሚጠቀምበት። እድፍ ልብስም የለበሰ ይላል። እድፍ ልብስ የሚለው shaggy የሆነ ልብስ ማለት ቡቱቶ የለበሰ እንደማለት ነው። እና ከቃሉ ጀርባ ያለው ሀሳብ ጭቃ በጭቃ የሆነ ልብስ እንደለበሰ አርጋችሁ ሳሉት። እድፍ ልብስ የለበሰ የሚለው ላላ ያለ አገላለጽ ነው። እድፍ ልብስ የለበሰ ከዚህኛው ሰው ትንሽ ከፍ የሚል ይመስላል። በዚህ ምንባብ ውስጥ ያለው ሰው የመጨረሻ መናጢ የሚባለው ድሃ። ስለዚህ ሁለት ሰዎችን አቀረበ።
እነዚህ ሁለት ሰዎች ወደ ጉባኤያችሁ ቢገቡ ይላል። እነዚህ ሁለት ሰዎች ወደ ጉባኤያችሁ ቢገቡ የሚለው ቃል ወደ ስብሰባችሁ ቢገቡ ወይ ወደ ዳኝነት ወደ ችሎት ሊሆን ይችላል፣ ወይም ወደ public worship ሊሆን ይችላል። በሁለቱ መካከል የግድ መለያየት ላይኖርብን ይችላል። ለይተንም ደግሞ ማወቅ አንችልም። እነዚህ አይነት ሁለት ሰዎች ቢገቡ ሲል እነዚህ ሰዎች ለጉባኤው ወይም ለችሎቱ እንግዶች እንደሆኑ ያሳያል። ምክንያቱም ቀጥሎ እነዚህ ሰዎች treat የሚደረጉበትን መንገድ ስናይ ቁጥር 3 ላይ የት መቀመጥ እንዳለባቸው የሚነግሯቸው ሰዎች አሉ። ስለዚህ visitors ናቸው፣ አዳዲስ ሰዎች ናቸው። ወይም ደግሞ መምጣት ከጀመሩ ገና ጥቂት ጊዜያቸው ይመስላል። ምክንያቱም የት ጋር መቀመጥ እንዳለባቸው አያውቁም። እዚህ ጋር ተቀመጥ፣ እዛ ጋር ሁን ተብለው የሚስተናገዱ አይነት ሰዎች ናቸው። ስለዚህ አዳዲስ ሰዎች ናቸው። አንዱ ባለጠጋ ነው፣ የመጨረሻ ደረጃ ባለጠጋ ነው። አንዱ የመጨረሻ ደረጃ ድሃ ነው። እነዚህ ሰዎች በተመለከተ ሊሰጡ የሚችሉ ምላሾች ምን ሊሆኑ እንደሚችሉ ኢፍትሐዊነቱን ለማሳየት ቁጥር 3 ላይ እንዲህ ይላል። የጌጥ ልብስም የለበሰውን ተመልክታችሁ ይላል። የጌጥ ልብስ የሚለውን ሀብታሙን የሚለውን የመጀመሪያውን ሰው ይመለከታል። ይሄ ሀብታም የተባለውን ሰው ተመልክታችሁ ይላል። ተመልክታችሁ ሲል አይታችሁት ማለት አይደለም። እኔ እናንተን እንደማየው እናንተ እኔ እንደምታዩኝ አይነት እይታን አይደለም በዚህ ምንባብ ላይ እየተናገረ ያለው። ይሄ ቃል የሚገኝባቸው ጥቂት ምንባቦች አሉ። ሉቃስ ወንጌል ውስጥ ሁለት ምንባቦች እናገኛለን። አንዱ ሉቃስ ወንጌል ምዕራፍ 1 ቁጥር 48 ነው። አንደኛው ደግሞ ሉቃስ ወንጌል ምዕራፍ 9 ቁጥር 38 ነው። ምዕራፍ 1 ቁጥር 48 ላይ የማርያምን መዝሙር እናገኛለን። ማርያም ስትዘምር የባሪያይቱን ውርደት ተመልክተሃልና ትላለች። በዛ ምንባብ ውስጥ ተመልክተሃል የሚለው ቃል ጎብኝተኸኛል፣ በእኔ ላይ ጸጋህን አብዝተሃል፣ favor አድርገህልኛል የሚለው አይነት ሐሳብ ይገኝበታል። ሉቃስ ምዕራፍ 9 ቁጥር 38ም ኢየሱስ አንድ ሰው ቀርቦ ልጁን እንዲፈውስለት ይጠይቀዋል። እባክህ ልጄ ብቸኛ ልጄ ነውና ተመልከተው ብሎ ይጠይቀዋል። ተመሳሳይ የግሪክኛ ቃሎች እናገኛለን። ስለዚህ መመልከት የሚለው ቃል እንዲሁ በአይን ማየት ሳይሆን ይህንን ሰው አይቶ የተለየ favor መስጠት፣ ለዚህ ሰው የተለየ ልብ መስጠት። አንዳንድ ሰው የሆነ የጉልበት ስራ ራሱ ሊሰራ ሲል ኧረ እንደዚህ አይነት ሰው እንዴት ይሰራል ነው የምትሉት። ልክ እንደዚህ አይነት ማለት ነው። አሁን እንደዛ ስል ሀብታም ድሃ ስለሆነ እያልኩ አይደለም። አንዳንድ ሰው በቃ እጁ ራሱ የሚሰነጣጠቅ ነው የሚመስላችሁ የሆነ እንጨት ነገር ቢነካ በቃ ትራሩለት አላችሁ። እዚህ ላይ እያለ ያለው ጌጣም ልብስን የለበሰውን ሰው ተመልክታችሁ ሲል ልክ እንዳያችሁ ትራርታችሁለት፣ አይኖቻችሁ ወደ እሱ በ favor ተስበው ለእሱ የተለየ ቦታ ልባችሁ ውስጥ ተፈጥሮ ልባችሁ ለዚህ ሰው ሰፍቶ እንደማለት ነው። ከዛ ምን ታደርጋላችሁ? ሲያብራራው መመልከት ማለት ምን ማለት እንደሆነ ያብራራዋል። በሉቃስ ወንጌል ያየናቸው ምንባቦች ያብራሩታል። ያዕቆብም ደግሞ ራሱ በምሳሌ በደንብ አድርጎ ያብራራዋል። አንተስ ይለዋል። አንተስ የምትለው ቃል ጠንካራ አገላለጽ ነች። አንተማ እንደማለት ነው። በዚህ በመልካም ስፍራ ተቀመጥ ብትሉት፣ በመልካም ስፍራ ተቀመጥ ብትሉት የሚለው ልክ እንደኛ አይነት አዳራሽ በዛ ዘመን ይኖራል ብላችሁ አታስቡ። ምናልባት ይሄ synagogue የተባለው የቅዱሳን ስብሰባ የሚደረግበትን የቤተክርስቲያን ስብሰባ ከሆነ የሚመለከተው የሆነ ግለሰብ ቤት ወይም የሆነ ሀብታም ቤት ነው ስብሰባ የሚደረገው። እንግዲህ እኔ ቤት ብትመጡ Bible study አድርገን የምናውቅ ሰዎች አለን። ሁላችንም አንድ አይነት አቀማመጥ አንቀመጥም። ምክንያቱም ለስብሰባ ተብሎ አልተዘጋጀም ቤቱ አይደል? ሶፋ ላይ ይቀመጣል፣ ወንበር ላይ ይቀመጣል። ሰው የተገኘው ቦታ ላይ ተበታትነን እንቀመጣለን። ስለዚህ የግለሰብ ቤት ሰዎች ገብተው አምልኮ በሚያደርጉበት ጊዜ የሚቀመጡት በተለያዩ የወንበር አይነቶች ላይ ነው። በዛ ዘመን ደግሞ ምን ምን አለ? ሁለት አይነት ደረጃ ነበራቸው ወንበሮቻቸው። ባለጠጎችን የሚያስቀምጡበት፣ ባሮችን የሚያስቀምጡበት ነበራቸው። በአንደኛ ቆሮንቶስ የጌታ እራትን በተመለከተ ተፈጥሮ የነበረው ችግር እሱ ነው ይባላል። ስለዚህ አንተስ በመልካም ስፍራ በዚህ ተቀመጥ ሲለው በቤት ውስጥ ያለውን ጥሩ የሚባለውን የክብር ቦታ እየሰጠው ነው። የ church ስብሰባ ከሆነ፣ የፍርድ ቤት ስብሰባም ከሆነ ምናልባት ከፊት ተቀመጥ፣ ምቹ የሆነውን ቦታ ውሰድ እያለው ሊሆን ይችላል። ስለዚህ ሀሪፍ ቦታ ይሰጠዋል። ይቀጥልና ግን ሁለተኛውን ሰው በተመለከተ ድሃውንም አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት፣ የሚገርም ነው። ማለት ቁም የሚባል አይነት ትእዛዝም አለ ማለት ነው። አንተስ ወደዛ ቁም፣ እንዳትጠጋ እንደማለት ነው። እዛው በሩ አካባቢ ቅር ለማለት ይመስላል። ከዚህኛው ግን የሚገርመው የበለጠ የሚገርመው አገላለጽ ሁለተኛው ነው። ከእግሬ መረገጫ በታች ተቀመጥ ብትሉት ይላል። ቆም ይሻላል። በነገራችን ላይ ከእግሬ መረገጫ በታች ተቀመጥ የሚለው አገላለጽ blasphemous የሆነ አገላለጽ ነው። ምክንያቱም ይሄ ቃል በብሉይ ኪዳን ያየነው እንደሆነ ያገለግል የነበረው የእግዚአብሔርን authority ለማሳየት ነው። ከእግዚአብሔር ስልጣን ጋር በቀጥታ ተያይዞ ያገለግል የነበረ ቃል ነው። ሁለት ምንባቦችን ከብሉይ ኪዳን ከዚህ ቃል ጋር ተያይዞ ነው። መዝሙር 99 ቁጥር 5ን ያየን እንደሆነ አምላካችንን እግዚአብሔርን ከፍ ከፍ አድርጉት ቅዱስ ነውና ወደ እግሩ መረገጫ ስገዱ ይላል። ይሄ ከእግዚአብሔር ጋር ተያይዞ ያገለግል የነበረ ቃል ነው። መዝሙር 132 ቁጥር 7 ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቀመጡበት ስፍራ እንሰግዳለን ይላል። ስለዚህ እነዚህ ሰዎች የያዕቆብ ቤተክርስቲያን በእግሬ መቀመጫ ስር ተቀመጥ ሲሉት አንተ ከኔ በታች ነህ፣ inferior ነህ እያሉት፣ እኔ ከአንተ በላይ ነኝ የሚለውን እያሳዩት። አንዳንዶች ይህንን ምንባብ ችግሩ snobbery ነው ይላሉ። Snobbery የሚለው እንግሊዝኛ ቃል በአማርኛ አቻውን አላውቀውም፣ በአንድ ቃል ማለት ነው። ግን ራስን ከሌሎች አስበልጦ ማየት እና ደግሞ ሌሎች እንደሚያንሱ ማሳወቅ አይነት ሀሳብ አለበት። ቁጥር 3 ላይ የሆነ ያለው ይሄ ይመስላል። ከእግሬ መረገጫ በታች ተቀመጥ። ስለዚህ እነዚህ ሰዎች ራሳቸውን እግዚአብሔር እያደረጉ ያሉ ይመስላሉ። እሱ ብቻ ደግሞ ሳይሆን የሚገርመው ነገር በቁጥር 3 ውስጥ የምንመለከተው የጉባኤው መሪ በጉዳዩ ላይ involved ይመስላል፣ ያለበት ይመስላል። የሚጠቀመው ብትሉት ነው የሚለው። ብትሉት ሲል ግን ሁሉም በአንድነት ያወራሉ ማለት አይደለም። እና አንተ እዚህ ተቀመጥ፣ አንተ እዛ ተቀመጥ ሲል leadership ኡ ራሱ ችግር ውስጥ እንዳለ ያሳያል። ስለዚህ ተያይዞ አብሮ ጉባኤው በሙሉ ችግር ውስጥ የገባ ይመስላል። እንደዚህ ብትሉ ይልና ራሳችሁን መለያየታችሁ አይደለምን? ራሳችሁን መለያየታችሁ አይደለምን ሲል ምን ማለት ነው? ራሳችሁን መለያየታችሁ አይደለም የሚለውን ለመረዳት ራስን መለያየት ምን ማለት እንደሆነ ለማወቅ ከምንድን ነው የሚለዩት የሚለውን ለመረዳት እንሞክር። አስቀድሞ ቁጥር 1 ላይ የክብርን ጌታ ኢየሱስ ክርስቶስን የምታምኑ ከሆነ የእርሱ አማኞች ነን የምትሉ ከሆነ በማለት ነው የተናገረው። ወረድ ብሎ ቁጥር 2 እና ቁጥር 3 ላይ ለሀብታሙ ሌላ ለድሃው ሌላ የምትሆኑ ከሆነ ራሳችሁን እየለያያችሁ ነው ሲል ወይም በ among yourselves division እየፈጠራችሁ ነው፣ እየከፋፈላችሁ ነው ሲል ቁጥር 1 ላይ የተናገራችሁትን በአንድ እጃችሁ ይዛችሁ በኢየሱስ ክርስቶስ አማኝ ነን የሚለውን ይዛችሁ በአንድ እጅ፣ በሌላ በኩል ደግሞ ዓለምን ይዛችኋል እያለ ነው። አላወቃችሁም እንጂ እናንተ በድሃና በሀብታም መካከል በመለየታችሁ እራሳችሁን ነው እየከፋፈላችሁት ያላችሁት ይላቸዋል። በአንድ እጅ የኢየሱስ ክርስቶስ አማኝ ከሆኑ ቁጥር 2 እና 3 ደግሞ የሚያደርጉ ከሆነ በሌላ እጃቸው ዓለምን ይዘዋል። እንዴት ነው ልንል የምንችለው? በጥንቱ ዓለም በእኛ ዘመን ካለው በበለጠ በእኛም ዘመን ይሄ ችግር አለ። በሁሉም ዘመን ይቀጥላል እስከ ዘመን ፍጻሜ። ግን ከጊዜ ወደ ጊዜ ቢያንስ በማስመሰል ሰዎች እያስወገዱት የመጡት ባህሪ ወደ መሆን መጣ። ዘመናዊነት ጋር ተያይዞ ነጮች በጣም respectful ናቸው። የምር ናቸው አይደሉም? እኔ አላውቅም። ይመስላሉ፣ at least ይመስላሉ። በጥንቱ ዘመን ግን ግልጽ ነው። ስለዚህ በዘመኑ ቆሮንቶስ ቤተክርስቲያንም የምናየው ትልቁ ችግር ይሄ ነበር። በዘመኑ በድሃና በሀብታም መካከል ልዩነት ማድረግ፣ አድሎ ማድረግ፣ partiality የተለመደ ተቀባይነት ያለው ድርጊት ነበር almost። ስለዚህ ይህንን ድርጊት ከውጭ ይዛችሁ ከመጣችሁ በአንድ እጃችሁ ዓለምን ይዛችኋል፣ በሌላኛው እጃችሁ ደግሞ የክርስቶስ አማኝ ነን እያላችሁ ነው። ስለዚህ በድርጊታችሁ ራሳችሁን እየከፋፈላችሁ ነው ይላችኋል። የማንነት ቀውስ ውስጥ ገብታችኋል ይላችኋል። የማንነት ቀውስ ማለት ከአንዱ ሳይሆኑ ከሁለቱም ሳይሆኑ መቅረት፣ ያንንም ለመሆን መሞከር፣ ያንንም ለመሆን መሞከር። ስለዚህ ራሳችሁን ከፋፍላችኋል በማለት ይነግራችኋል። ይህን ካለ በኋላ ቁጥር 4 ላይ ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን ይላል። ይሄ ምንባብ ስለ ችሎት፣ ስለ ዳኝነት ሊያወራ ይችላል የምንልበት አንዱ ምክንያት ቁጥር 4 ነው። እናንተ ራሳችሁ ክፉ ዳኞች ሆናችኋል ይላችኋል።
ምን ማለት ነው ክፉ ዳኞች? ክፉ ዳኞች የሚለው ቃል ቁጥር 3 ላይ በራሳችሁ መካከል division እየፈጠራችሁ ነው ያለውን further ያብራራዋል። ይህ ምንባብ ሐሳቡ የተወሰደው ከዘሌዋውያን ምዕራፍ 19 ቁጥር 15 ነው። ዘሌዋውያን ምዕራፍ 19 ቁጥር 15 በፍርድ ጉዳይ ላይ እስራኤላውያን ሊኖራቸው ስለሚገባው አቋም ይናገራል። በአጠቃላይ ዘሌዋውያን ምዕራፍ 19 የተለያዩ ሕጎችን ያነሳል። ግን መሀል መሀል ላይ ፍርድን በተመለከተ ሊኖራቸው ስለሚገባው ፍትሐዊነት ያነሳል። ቁጥር 15ን እናንበው። ዘሌዋውያን ምዕራፍ 19 ቁጥር 15 በፍርድ አመፃ አታድርጉ፣ ለድሃ አታድላ፣ ባለጠጋውንም አታክብር፣ ነገር ግን ለባልንጀራ በእውነት ፍረድ ይላል። ለሀብታሙ አድላም እያለ አይደለም፣ ለድሃውም አድላ እያለ አይደለም፣ በእውነት ፍረድ ይላል። ተጨማሪ ምንባብ ትንሽ ቆይተን እናያለን። ግን ይሄ ምንባብ በያዕቆብ አውድ ውስጥ ምን አይነት ሚና ነው እየተጫወተ ያለው? በራሳችሁ መካከል division እየፈጠራችሁ ነው የሚለው further ያብራራዋል። ዓለምን ይዛችኋል በሚለው ቅድም አብራርቸው ነበር። አሁን ደግሞ ምን ያደርጋል? ወደ እስራኤል ታሪክ ይወስዳቸውና ከሕጉ አፈንግጠህ በሌላ መንገድ እየሄድክ ነው፣ ክፉ ዳኛ ሆነሃል፣ ከ evil ጋር ተባብረሃል፣ ክፋትን embrace አድርገሃል፣ መርጠሃል የሚለውን ሐሳብ ቁጥር 4 ላይ ያነሳል። ስለዚህ ኢፍትሐዊነት አንዱ መገለጫው ከቁጥር 2 እስከ ቁጥር 4 ምንም እንደምንመለከተው በሀብታምና በድሃ መካከል ልዩነትን ማድረግ ነው። በሀብታምና በድሃ መካከል ልዩነትን ማድረግ ነው። ያዕቆብ ይህንን ሲያብራራ አንደኛውን ጥግ ብቻ መርጦ ያወራል። አንደኛውን ጥግ መርጦ ያወራል ስል ድሃውን ትቶ ሀብታሙን favor ማድረግን ያወራል። ግን ኢፍትሐዊነት የተገላቢጦሽም መሆን ይችላል። ሀብታሙን በመቃወም ለድሃው ማድላትም ሊሆን ይችላል። እሱን ትንሽ ቆይተን እናየዋለን። ግን at least የሆነ sample ሰጥቶናል። ኢፍትሐዊነት፣ partiality፣ fairness ማጣት ሊገለጽ የሚችልበት አንዱ መንገድ በሀብታምና በድሃ መካከል መለየት ነው። ይህ በእናንተ ዘንድ አይሁን ይላል። ለምን? ለዚህ የሚያቀርበው የመጀመሪያው ምክንያት logic ላይ መሰረት ያደረገ ምክንያት ያቀርባል። በሀብታምና በድሃ መካከል ቅዱሳን በ synagogue ውስጥ፣ በምኩራብ ውስጥ፣ በቤተክርስቲያን ስብሰባ ውስጥ የምትለዩ ከሆነ እያደረጋችሁ ያላችሁት ድርጊት illogical ነው ይላቸዋል። ምክንያታዊነት ይጎለዋል ይላቸዋል። ይህን ከቁጥር 5 ከቁጥር 7 ይናገራል። ስለዚህ ከቁጥር 5 እስከ 7 የመጀመሪያው ምክንያት አሁን እናያለን። ሁለተኛው ምክንያት ከቁጥር 8 በኋላ ያለውን ከሰዓት እንመለከታለን። ቁጥር 5 እስከ 7 የተወደዳችሁ ወንድሞቼ ሆይ ስሙ። ስሙ የሚለው ቃል በግሪክኛው መጀመሪያ ላይ ነው የሚመጣው። ቀጥሎ የሚናገረውን ነገር seriously እንዲወሰድለት የፈለገ ይመስላል። ስሙ በማለት ይጀምራል። Miss እንዳታረጉት። የምነግራችሁ ነገር ቁልፍ ነው። እስካሁን የነገርኳችሁ ነገር አስደንጋጭ ነገር ነው። እስካሁን በነገርኳችሁ ነገር ውስጥ የምትገኙ ከሆነ ግን ስሙ። እስካሁን በነገርኳችሁ ጉዳይ ውስጥም የማትገኙ ከሆነ ለወደፊት እንዳትገቡበት ስሙ ይላል። ምንድን ነው መስማት ያለባቸው? እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? ይላል። ቁጥር 5 ላይ ስለ ምርጫ፣ ስለ election ያወራል። ስለ election ያወራልና ስለ ፍትህ ያደርገዋል። ምን አይነት ሙግት፣ ምን አይነት logic እየተጠቀመ ነው? እግዚአብሔር ሰዎችን መርጦ እንደሚያድን ወይም መዳን በምርጫ እንደሆነ ታወቀ። የተመረጠው ብቻ ይድናል። የተመረጡት ደግሞ በዚህ ምንባብ ውስጥ እንደምናየው ድሆች ናቸው ይላል። በመጀመሪያ ድሆች ሲል ምን ማለት ነው? የዚህ ዓለም ነገሮች የሌሏቸው ማለት ሊሆን ይችላል። ወይም ደግሞ በዚህ ዓለም እይታ ድሆች ሊሆንም ይችላል። ሁለቱንም በአንድነት ሊይዝ ይችላል። በዚህ ምንባብ ቀደም ብሎ የተናገረው ምሳሌ የያዝን እንደሆነ የዚህ ዓለም possessions, things፣ ጌጡ ወርቁ የሌለው ማለት ነው። ግን ደግሞ በዚህ ዓለም እይታም የተናቁ ሰዎችንም ሊያካትት ይችላል። ስለዚህ የዚህ ዓለም ነገሮች የሌሉት፣ በዚህ ዓለም ነገሮች እይታ የተናቀው ያ ሰው እንደተመረጠ አታውቁም፣ እግዚአብሔር እሱ መርጦታል ይላል። ይህንን ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ጳውሎስ ይናገራል። ከእናንተ ብዙዎች ባለጠጎች እንዳልነበራችሁ አታውቁም እንዴ? እግዚአብሔር የመረጠው ባለጠጎች ያልሆኑትን ነው ይላል። ገላትያ ምዕራፍ 2 ቁጥር 10 ላይ ድሆችን ብቻ አስቡ ተብለን ተላክን ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ከጉድለታቸው ሰጡ በማለት አብዛኞቹ የመጀመሪያዎቹ አማኞች ድሃ እንደነበሩ ይናገራል። In fact በዚህም ዘመን አብዛኛው አማኝ ድሃ ነው። ነገራችን ላይ በንጽጽር ሀብታም አማኞች አሉ፣ ግን አብዛኛው ድሃ ነው። ስለዚህ እግዚአብሔር አብዛኛውን የመረጠው ድሆችን ነው። ታዲያ እግዚአብሔር ልብ የላችሁም እያላቸው ግን እዚህ ጋር አንድ በደንብ ሊሰመርበት የሚገባ ነገር አለ። እግዚአብሔር የዚህን ዓለም ድሆች አልመረጠም እንዴ ብሎ ያዕቆብ ሲሟገት የዚህ ዓለም ድሆች የተመረጡት ድሆች ስለሆኑ ነው እያለ ነው። ለመመረጥ ድሃ መሆን qualify ያደርጋል እያለ ነው እየተናገረ ያለው። የሆነው ግን ስታዩት እኮ እንዲህ ነው እያለ ነው። ያዕቆብ ያየውን የተመለከተውን ነው እየተናገረ ያለው። ሲያይ አብዛኛው ድሃ ነው። Maybe እሱን ጨምሮ ድሃም ሊሆን ይችላል፣ ወይም ባለጠጋ የሚባለው ምድብ ውስጥ ላይገባ ይችላል። ስለዚህ አብዛኛዎቹ ድሆች ናቸው። አብዛኞቹ ድሆች ሆነው የዚህ ዓለም ድሆች ሲመረጡ ደግሞ ለምን ተመረጡ? በእምነት ባለጠጎች እንዲሆኑ ነው አለ። በምድር ላይ reversal of order እንዲኖር ነው፣ የተገላቢጦሹ እንዲታይ ነው። ይህንን በሌላ ቃል እዛው ላይ ሲገልጠው ተመሳሳይ በሆነ መንገድ መንግስት እንዲወርሱ ነው ይላል። በእምነት ባለጠጎች እንዲሆኑ እና ደግሞ መንግስትን እንዲወርሱ ተመሳሳይ ነገሮች ናቸው። ስለዚህ ለመጨረሻው glorious ለሆነው በጣም ድንቅ ለሚባለው ነገር የተመረጡት ድሆች ናቸው። ሀብታሞችም ተመርጠዋል፣ ግን ድሆች ተመርጠዋል። ስለዚህ ይህን አታውቁም ወይ ይላል። መልሱ የታወቀ ነው፣ እናውቃለን። እንቀጥል። ቁጥር 6 እናንተ ግን ድሆችን አዋረዳችሁ። ምናልባት actual ችግር በቤተክርስቲያን ውስጥ ነበረ የሚሉ ሰዎች ይህንን ጥቅስ ይጠቅሱታል። ግን still hypothetical በሆነ መንገድ እያወራ ሊሆን ይችላል። ቁጥር 2 እና 3 ላይ ያለውን ካደረጋችሁ ድሆችን አዋረዳችሁ እያለ ሊሆን ይችላል። If ሊሆን ይችላል፣ ወይም ደግሞ actually ኖሮም ሊሆን ይችላል ችግሩ። ባለጠጎቹ ሁለተኛ ሌላ ሙግት ሲያቀርብላቸው የሚያስጨንቋችሁ አይደሉምን? የሚያስጨንቋችሁ ሲል ወደ ፍርድ ቤት ጎትተው የሚወስዷችሁ እነሱ አይደሉ እንዴ? ምናልባት የቤት ኪራይ አምጡ ሊሏችሁ ይችላሉ። ከደሞዝ ጋር በተያያዘ ጭቅጭቅ ተፈጥሮ ሊከሷችሁ ይችላሉ። ያሸንፏችኋል። ብዙ ጊዜ ዕዳ ካለባችሁ ዕዳዬን አምጣ ብለው እስር ቤት ያስገቧችኋል። እነሱ አይደሉ እንደሚያሰቃዩአችሁ ይላቸዋል። ስለዚህ ምን እያላቸው ነው? እያደረጋችሁ ያላችሁት ነገር እኮ ሞኝነት ነው እያሏቸው እያለ ብዙ ሰው by the way ድሃ ብዙ ድሃ ሌላን ድሃ favor ከሚያደርግ ይልቅ ባለጸጋ ነው favor የሚያደርገው፣ ግን መልሶ የሚጨቁነው ባለጸጋው ነው። ስለዚህ የሆነ ሞኝነትም አለበት እያለ ስለዚህ illogical ነው። ድሆችን መግፋት ሞኝነት ነው፣ illogical ነው፣ ምክንያታዊነት ይጎለዋል። ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? ቁጥር 7 ደግሞ ተጨማሪ ጠንካራ ማብራሪያ ሲጨምር የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? የሚሰድቡ የሚለው ቃል blaspheme የሚያደርጉ ራሳቸው አፍ አውጥተው የሚሳደቡ ማለት ላይሆን ይችላል። ግን እንዲሰደቡ የሚያደርጉት እነሱ አይደሉ እንዴ እያለ ነው። ስለዚህ በብዙ ነገር ካያችኋቸው የእናንተ እኮ ጠላት ናቸው። የተጠራችሁበትን ስም የሚለው የኢየሱስን ስም ነው የሚሆነው። በጥምቀት የኢየሱስ ነን ብለው ያወጁትን ስም የሚያሰድቡ ናቸው። ስለዚህ ሀብታምን በተለየ ሁኔታ favor ማድረግ ሞኝነት ነው፣ ጅልነት ነው፣ illogical ነው። ስለዚህ ወደ አእምሯችሁ ተመለሱ፣ ምክንያታዊ ሁኑ ይላቸዋል። ስለዚህ ፍትሃዊ ሁኑ፣ ወደ ፍትሃዊነት ተመለሱ፣ አእምሯችሁን አሰሩ የሚለውን ይመክራቸዋል። እንደዚህ ሲባል ግን ቀደም አድርጌ እንደተናገርኩት ለድሃ favor አድርጉ ማለት አይደለም። አንዳንዶች በተለይ አንዳንድ የነጻነት ታጋይ የሚባሉ ሰዎች የተጨቆኑትን ነፃ እናወጣለን በሚል ሰበብ ያልተጨቆኑትን ይጨቁናሉ። ለምሳሌ ሶሻሊዝም፣ ኮሚኒዝምን የሚያቀነቅኑ ሰዎች ፍትሐዊ ሀብት ስርጭት መኖር አለበት፣ ስለዚህ ከባለ ሀብቶቹ ብር ይወሰድና ለህዝቡ ይበተን ይላሉ። ለዚህ ደግሞ የሚያቀርቡት ሙግት ድሃውን እንወደዋለን፣ ግን አንዳንዶቹ ያጠራጥራሉ። የእውነት ድሃውን ነው የሚወዱት ወይስ ሀብታሙን ነው የሚጠሉት? የሀብታሙ ጥላቻ ሊሆን ይችላል። ስለዚህ ድሆችና ሀብታሞችን በተመለከተ በዚህ ምንባብ የምናየው አንድ ሊደረግ የማይገባው ነገር ሀብታም በተለየ ሁኔታ favor መደረግ የለበትም። ግን ዘጸአት ምዕራፍ 23 ከቁጥር 1 እስከ 3 ያለውን ደግሞ ካያችሁ በፍርድ ለድሃው አታድላ ይላል። ምን ማለት ነው? ጊዜ ለመቆጠብ አላነበው። በፍርድ ለድሃው አታድላ ሲል ድሃ ስለሆነ ብለህ ራርተህለት favor አታድርገው እያለ ነው። ዘሌዋውያን ምዕራፍ 19 ቁጥር 15 ቅድም ያነበብነው ምንባብ አለ። አታድላ፣ ለጻድቁ ግን በምን ፍረድለት ይላል። ፍረድለት ይላል፣ ግን በምን? በእውነት። ስለዚህ justice ሊሰጠው የሚገባው፣ verdict ኡን ማግኘት የሚገባው፣ ይሄ አሸናፊነቱን ማግኘት የሚገባው ባለሀብቱ ከሆነ ለባለሀብቱ ስጠው፣ ድሃውም ከሆነ ለድሃው ስጠው። ሰዎችን ድሃ ስለሆኑ ሀብታም ስለሆኑ በሚለው አትለካ እያለ ነው። ድሃው እንጦሮጦስ መውረድ ካለበት ይውረድ፣ ወንጀለኛ ከሆነ። ብዙ ሰዎች እንደዚህ አይነት ዝንባሌ ያላቸው፣ እሱ እኮ ድሃ ነው ምን ያውቃል እንዴ? ወንጀል ከሰራም ወንጀለኛ ነው። ለምንም በልቶ የማያውቅ ድሃ ነው። So በእውነት ፍረድ እያለ ነው። ስለዚህ በዚህ ምንባብ ውስጥ በዘመኑ የነበረው ዋነኛውን ችግር ያዕቆብ አጉልቶ አሳየ እንጂ በ flip side ኡ፣ በተገላቢጦሹ በሌላኛው የሳንቲም ገጽታ ደግሞ ድሃ ስለሆነ ብቻ ለድሃው አትወግን የሚልም አለበት። ማለት ያዕቆብ ያውቀዋል ዘጸአት። ስለዚህ ፍትህ ያስፈልጋል፣ ፍትህ መኖር አለበት ስንል መሆን ያለበት መሆን አለበት ማለት ነው። በእውነት ላይ ብቻ ተመስርቶ ሊፈረድ ይገባል ማለት ነው። ግን ለዚህ የሚሰጠን ማበረታቻ ቁጥር 5 እስከ 7 የሚገርም ነው። ምክንያታዊ የሆናችሁ አስቡ። Favor በማድረጋችሁ ባለጠጋውን ለሱ በመወገናችሁ ምንም የምታገኙት ነገር የለም፣ መልሶ ያስራችኋል እያለ ነው። ግን ደግሞ ለድሃው መወግኑ እያለ አይደለም፣ ለእውነት። ስለዚህ በዚህ ምንባብ ውስጥ የምናየው አንዱ የፍትህ መገለጫ በሀብታምና በድሃ መካከል መለየት ነው። ይሄንን በሌሎች የህይወት ገጽታዎች በሙሉ ማዛመድ እንችላለን። አንዳንዱ በዘሩ ላይ መሰረት ያደረገ partiality ያደርጋል። ነጭ ከሆነ ለነጭ ይወግናል። አሁን አንዳንድ የአሜሪካ ጥቁሮች አንዳንዶቹ አይገቡኝም። ለጥቁሮች ከመታገል አልፎ ለነጭ ጭቆና እና ስድብ ነው የሚታገሉት። ጥቁሮች ሲሳደቡ ነጮቹ ምንም አይሉ። ነጩ አንድ ነገር ካወራ racism ተብሎ በጣም ይወራል። በዘር ላይ አለ፣ በብሔር ላይ አለ፣ በተለያየ ምክንያት። ይሄ አንድ ምሳሌ ነው። በዚህ ምሳሌ ውስጥ እናንተ የራሳችሁን ተቃራኒ የሆኑ category ዎች እየከተታችሁ evaluate በማድረግ ፍትሐዊ ነኝ ወይስ ኢፍትሐዊ ነኝ፣ partiality አድርጌያለሁ፣ አድሎ አድርጌያለሁ ወይስ አላደረኩም? ይህን ደግሞ በአእምሮዬ ሳስብ ራሱ ነገሮችን በአድሎ ነው የማስበው ወይ፣ በድርጊቴ ይገለጣል ወይስ ሁሉንም ሰው ሰው ስለሆነ እቀበለዋለሁ የሚለውን ራሳችን evaluate ልናደርግ ይገባናል። ጸጋና ሰላም ይብዛላችሁ።